ሻሎም፣ ሰላም ለእናንተ ይሁን። ውድ የሀገሬ ልጆች፣ የጌታ ሰላምና ጸጋ ይብዛላችሁ። ክብር ለጌታ ለኢየሱስ ይሁን። እንዴት ናችሁ? ሁሉ ሰላም? ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እኔ ጋር ሁሉ ሰላም ነው። በእግዚአብሔር ጥበቃና በቸርነቱ ምሕረትንና ቸርነቱን አብዝቶልን ዛሬ እንድንኖር የፈቀደን እግዚአብሔር አምላክ ለዘላለም የተባረከ ይሁን። ክብር ለጌታ ይሁን። ጥሪ ለተጠሙት ይላል። እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሃችሁ ኑ፣ ኑና ግዙ ብሉ፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅ ወተትን ግዙ። ገንዘባችሁ እንጀራ ባልሆነው ነገር ለምን ታጠፋላችሁ? በማያጠግብስ ነገር ላይ ለምን ጉልበታችሁን ትጨርሳላችሁ? ስሙ፣ እኔን ስሙ፣ መልካም የሆነውን ብሉ፣ ነፍሳችሁ በጥሩ ምግብ ትደሰታለች። ጆሮአችሁን ከፍታችሁ ወደ እኔ ቅረቡ፣ ነፍሳችሁ እንድትኖር አድምጡ። ለዳዊት በገባሁበት በጽኑ ፍቅር ከእናንተም ጋር የዘላለም ኪዳኔን አደርጋለሁ። ጌታ ኢየሱስ ለዘላለም የተባረከ ይሁን። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 እስከ 3። ኢየሱስ ክርስቶስ የሕይወት ውሃ ምንጭ ነው። ወደ እሱ ለተጠጋ ሰው እሱ እርካታ ነው። እሱ ጋር ተጠግቶ እሱን ለጠጣ ሰው፣ እሱ ወደ ውስጥ ለገባ ሰው ከእሱ ውስጥ የሕይወት ውሃ ምንጭ አለው። ኢየሱስ ጋር ለተጠጋ ሰው እሱ የሕይወት ውሃ ነው። ዮሐንስ ወንጌል ምዕራፍ 4 ከቁጥር 10 ጀምራችሁ ስትመለከቱ ታገኙታላችሁ። ኢየሱስ ክርስቶስ የሕይወት እንጀራ ነው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ጀምራችሁ ስትመለከቱ እሱ ጋር ተጠግቶ እሱ ለበላ ሰው፣ እሱ ጋር ለተጠጋ ሰው እሱ የሕይወት እንጀራ ነው፣ ያድናል ኢየሱስ። ወገኖች፣ ኢየሱስ ጋር ቀረቡት፣ እሱን በሉት። የሕይወት ውሃ እሱ ነው። እረፍት ያጣችሁ፣ ሰላም ያጣችሁ፣ ደስታ ያጣችሁ፣ እርካታ ያጣችሁ አላችሁ ያላችሁት ነገር ቢኖርም ራሱ እረፍት ማይሰጣችሁ፣ እረፍት አይሰጥም። እዚህ ምድራዊ ኑሮ ብር ነው ያለው ነገር ሀብት ነው። ምንም ነገር እረፍት እርካታ አይሰጥም። የህይወት እንጀራ ሊሆን አይችልም። ኢየሱስ የህይወት እንጀራ፣ የህይወት ውሃ ነው። ኢየሱስ ጋር ቀረቡ። የተጠማችሁ ሁሉ ወደ ኢየሱስ ቅረቡ። እሱ ያረካል፣ ያጠግባል። ኢየሱስ ክርስቶስ ተባረክ ይሁን። ወዳችኋለሁ። ተባረኩ።